ሰላም ጤና ይስጥልን የተከበራችሁ የሃናን አዲስ ታዳሚዎች፣ ለዕለቱ ለእናንተ የሚመጥኑ ትኩስና አነጋጋሪ መረጃዎችን ይዘን ቀርበናል። በረሃሌ በአፋር የጦርነት ዋና ግንባር ሆና ዛሬም ተኩስ ቀጥሏል። ህወሓት ሁለት ጊዜ ያህል ወደ ከተማው መግባት ችሎ የተመለሰ ሲሆን ዛሬ ላይ ለሶስተኛ ጊዜ ገብቷል የሚል መረጃ ተሰምቷል። አፋሮች ከቀያቸው የተፈናቀሉትን ማህበረሰቦች መሳሪያ ያላቸውን በማደራጀት ከጦር ጋር ህወሓትን እንዲፋለሙ በሶስት ግንባሮች ማስገባታቸውም ተነግሯል። አፋር ላይ በአመራሩ ላይ ጥርጣሬ መነሳቱንና መከላከያ ምን እያደረገ እንደሚገኝ አንድ ታማኝ ምንጭ ሰፋ ያለ መረጃ ለሃናን ደርሷል። ሁሉንም በዝርዝር የምንመለከተው ይሆናል። በዜና መረጃችንም በኦሮሚያ ክልል ቄለም ወለጋ ዞን ጊዳሚ ወረዳ በርካታ ሰዎች ደብዛቸው እንደጠፋ መነገሩን አንስተን ከሰሞኑ የሳይበር ጥቃት ውዝግብ ላይ ኢንሳ የዋልታን ገጽ የጠለፉትን እንደረስኩባቸው ማለቱን ዝርዝር መረጃ እናደርሳለን። የቀይ ባህር አፋር ተዋጊዎችን ህወሓት መግደሉ ፓርቲው ማረጋገጡን ስለመናገሩ መረጃም ይዘናል። ለዘመናት የተቆለፈ የባንኮች ዘርፍ ለውጭ ባንኮች ክፍት እንደሚያደርግ ፍንጭ መሰጠቱን የምናነሳ ሲሆን በስተመጨረሻም በቤንሻንጉል የደቡብ ሱዳን ጎሳዎች ጥቃት ያደረሱት ህጻናትን በማገት ለሽያጭ ለማቅረብ በመባሉ አስደንጋጭን መረጃ እናካፍላችኋለን። እስከ መጨረሻው የከታተሉን። በቅድሚያም የግንባር መረጃ። አፋር አሁን ላይ ውጊያው እንደቀጠለ ነው። በዋናነት ጦርነቱ በረሃሌ ላይ መሆኑን መረጃ የደረሰን ሲሆን በሶስት ግንባሮች አፋሮች አቅማቸውን በማጠናከር ምሽግ እያደረጁና ተጨማሪ የሰው ኃይልም እያስገቡ መሆኑን የሃናን አዲስ ዘጋቢዎቹ መረጃ አድርሰውናል። በተለይ በአፋር የሚገኝና ለጉዳዩ ቅርበት ያለው መረጃ ሰጪ ከሃናን ዘጋቢዎች ጋር ረዘም ያለ ቆይታ አድርጎ አሁን ስላለው የጦርነት ሁኔታ ለሃናን ዘጋቢዎች ጠቅለል ያለ መረጃ ሰጥቷል። አፍዴራ ላይ ተፈናቅሎ የመጣው ህዝብ እንዲደራጅ በማድረግ አፋሮች በሶስት ግንባሮች በማሰለፍ ላይ መሆናቸውን የመረጃው ምንጭ ተናግሯል። ከመጋሌ ወረዳ የተፈናቀሉትን ነዋሪዎች መሳሪያ ያላቸውን ከጦሩ ጋር እንዲቀላቀሉና ህወሓትን እንዲዋጉ እየተደረገ መሆኑ የተነገረ ሲሆን በተለይ አፍዴራ በህወሓት ምክንያት ተሰደው የመጡ ማህበረሰቦች ወደ ሶስት ግንባሮች መልሰው እንዲዋጉ ወደ ምሽግ እንዲገቡ እየተሰራ መሆኑን ሃናን አዲስ ያናገረው የአፋር ምንጭ ገልጿል። የተፈናቀለውና የጸጥታው ክፍል ምሽጎችን እየገነቡና ወደ ትግሉ እየገቡ ነው ሲልም ሁኔታውን አስረድቷል። ከቀያቸው በጦርነቱ ተሰዶ ላሉ ድጋፍ እየተደረገ ለመሆኑ ተጠይቆ ሲመልስም መንግስት የምግብ መስሪያ የሚሆን እቃዎችንና ቁሳቁሶችን ለመኝታና አልባሳትን የመሳሰሉትን ለተፈናቃዩ በማቅረብ ላይ የሚገኝ ሲሆን ሆኖም ምግብ ማከፋፈል ግን አሁን ላይ ያልተጀመረ መሆኑንና ተፈናቃዩ ህዝብ በዚህ ረገድ ድጋፍ በአስቸኳይ እንደሚያስፈልገው የአፋሩ ምንጭ ገልጿል። ወራሪው የጅቡቲን መስመር ቆርጧል ወይ በሚል የተጠየቀው መረጃ ሰጪ ነገሩ ፍጹም ከእውነት የራቀ ነው ብሎታል። አሁን ጦርነቱ በሌሎች አካባቢዎች ረገብ ብሎ በረሃሌ ግንባር ነው ዋናው ሲልም ተደምጧል። አፋሮች ሌሎች ግንባሮች ላይ በዝግጅት መሆናቸውንና ውጊያ ለመጀመሩንም አስረድቷል። በበረሃሌ የተወሰኑ ግንባሮች ላይ ህወሓት ይዟል የሚባለው ወሬ መኖሩን የተናገሩት የአፋር የሃናን ምንጮች፣ ሆኖም በረሃሌ ላይ ያሉ የተባሉት ጠንካሮች የአፋር ልዩ ኃይሎች፣ የአፋር ሚሊሻዎች በመዋጋት ላይ ይገኛሉ ብሏል። ህወሓት በረሃሌ ከተማ ከዚህ ቀደም ሁለት ጊዜ ገብቶ የነበረ ሲሆን ተመትቶ መልሶ እንደወጣ ተደርጓል ሲሉ መረጃ ደርሷል። አሁን ያለው የመሰማው ወሬ ለሶስተኛ ጊዜ ህወሓት ወደ በረሃሌ ከተማ መግባቱን አሁን ያለው የመሰማ ወሬ ለሶስተኛ ጊዜ ህወሓት ወደ በረሃሌ ከተማ መግባቱን መነገሩን የገለጸ የአፋር ምንጭ ሲሆን በረሃሌ ገብቶ ሊሆን ይችላል፣ ሆኖም አፋሮች ጠራርገው ያወጡታል ሲል መልሰዋል። በአፋር ህዝብና የጸጥታ ኃይሉ አመራሮችን መጠራጠርን መታየቱንና ህወሓት ወደ በረሃሌ ከተማ እንዲገባ ሳይፈቅዱ አይቀርም የሚል ጥርጣሬ በህዝብ ውስጥ መፈጠሩን የመረጃው ምንጭ ጨምሮ ገልጿል። በአጠቃላይ የጦርነት ህዝቡን የመረጃው ውዥንብር ውስጥ የከተተ ነው ያለው ምንጩም እንዴት መካሄድ እንደሚገባው እቅዱን ለህዝቡ አልተነገረም፣ ጠርቶ አመራር የመስጠት ችግርም አለ ሲል ተደምጧል። ህዝቡ እየተደናገረ ነው። የጸጥታ ኃይሎችም እቅዱ እንዲነገራቸው ሲገባ እንዳይደረግ ያደረጉ የመካከለኛ አመራሮች አሉ። እናም በአመራሩ ላይ ጥርጣሬ እየጨመረ መጥቷል ሲል አስረድቷል። ህወሓት ከበረሃሌ ወጥቶ ወደ ጅቡቲ መንገድ የሚገባበት መንገድ የለም። በረሃማና ረጅም በመሆኑ በመኪና የሚገባበት መንገድ ባለመኖሩ ቢንቀሳቀሱም በውሃ ጥም ያልቃሉ እንጂ የጅቡቲን መንገድ ቆረጡ የሚለው ፈጽሞ ውሸት ነው ብሏል የመረጃ ምንጩም። መከላከያ ከሰሞኑ ወደ አፋር መግባቱ የተነገረ ሲሆን ይህም በተመለከተ መሬት ላይ ያለውን ሀቅም የሃናን የአፋር ምንጭ አብራርቶታል። እንደ ምንጩ መረጃ ከሆነ መከላከያ አሁንም ህወሓት ያለበት ግንባር ላይ ያለመድረሱን፣ ገሊኮማ ግንባር ላይ ያለ መሆኑን እንዲሁም መከላከያው ከኤረብቲ 60 እና 80 ኪሎ ሜትር ላይ ያለው እናም መከላከያውን በተመለከተ ግልጽ ነገር የለም፣ አንድ ቦታ ቆጭ ብሎ ምንም እንደሚጠብቅ አላውቅም ሲል ተናግሯል። አሁን ላይ በአፋር ጥርጣሬ መበርታቱን ነው የመረጃ ምንጩ አጠንክሮ የተናገረ ሲሆን መንግስት ለአፋር የጦር መሳሪያ ማሟላት አለ ወይ ለሚለው ሲመልስ ደግሞ ቀደም ሲል መንግስት የመሳሪያ ድጋፍ እንደሚያደርግ ተናግሮ ነበረ። ሆኖም ቃል በተግባር ሳያደርግ አልታየም።
እስካሁንም የተሰጠ መሳሪያ የለም ሲል ተናግሯል። ከአፋር ኃይሎች ውስጥ ተስፋ የቆረጡ ወደ ከተማ ጦርነቱን ትተው የመመለስ ሁኔታ እያየን መሆኑን የመሰከረው የመረጃ ሰጪው ሁኔታው ከበድ ያለ ነው ሲል ለሀናን አዲስ ዘጋቢዎች ተናግሯል። የህወሓት የጅቡቲ መንገድን የመቁረጥ ህልም ግን የሚገፋበትና የሚሳካ ከሆነ ጉዳዩ ከአፋር አልፎ የጅቡቲ አፋርን ጉዳይ ይሆናል ተብሏል። በአፋር የባህላዊ አመራር የሆኑት የስልጣናቱ መሐመድ ጣሃው ልጅ አላያል ሲሆን የጅቡቲ መንገድ ከተያዘ ጠቅላላው ጦርነት ከአፋር ጋር ብቻ አይሆንም፣ ከጅቡቲ ጋር ነው። በዚህም የአፋር ሽማግሌዎች ከጅቡቲ አፋሮች ከሱልጣኑ ጋር ምክክር እያደረጉ ነው ሲል መረጃ አካፍሏል። ድርድርን በተመለከተም ያለውን ስሜት ያጋራ ሲሆን አፋር ይህ ሁሉ ንብረት ከወደመና ጦርነቱ እስካለ ድረስ ብዙ ካጣም በኋላ ድርድር ቢባል አፋር ህዝብ የሚቀበለው አይደለም። ሆኖም እኛ ኢትዮጵያ ካልነን እንደ ኢትዮጵያ የሚወሰነውን የማንቀበልበት ምክንያት የለም። ሆኖም ከዚህ ሁሉ ውድመት በኋላ ድርድር የሚል ለህዝብ የሚቀበለው የሚወጣው አይሆንም ብለዋል። ወደ ቀጣይ መረጃችን አለፍን። በኦሮሚያ ክልል ቄለም ወለጋ ዞን ጊዳሚ ወረዳ በርካታ ሰዎች ደብዛቸው እንደጠፋ ተነገረ። በኦሮሚያ ክልል ቄለም ወለጋ ዞን ጊዳሚ ወረዳ በጅምላ አንድ ቦታ ተገድለዋል የተባሉ 87 ሰዎችን ጨምሮ የበርካታ ሰዎች ደብዛ መጥፋት እስካሁን ከመረጃ ውጭ በውል አለመረጋገጡ አንድ የአካባቢው ባለስልጣን ለዶይቼ ቬለ ነግሯል። የዞኑ ኮሚኒኬሽን ኃላፊ ኬምቦን ቀና እንዳሉት የጊዳሚ ወረዳን ከ2 ወራት በላይ ተቆጣጥሮት የነበሩ የኦሮሞ ነጻነት ጦር ታጣቂዎችን ማስለቀቅ ቢቻልም በአጎራባች ወረዳዎች አሁንም ታጣቂዎቹ እየተንቀሳቀሱባቸው ስለሆነ አስክሬንም ሆነ የጅምላ መቃብር ማግኘት አልተቻለም። ይሁንና ከቄለም ወለጋ ዞን ጊዳሚ ወረዳና ከአጎራባች የምዕራብ ወለጋ ዞን ወረዳዎች ከ160 በላይ የመንግስት ሰራተኞች፣ ኃላፊዎችና ነዋሪዎች ተወስደው እስካሁን ደብዛቸው መጥፋቱ ግን በውል ያልተረጋገጠ መሆኑን አመልክቷል። ኃላፊው ቄለም ወለጋ ካሉ 12 ወረዳዎች አንደኛው ጊዳሚ ወረዳ በአሸባሪው ሸኔ እጅ ነበረ። ከ2 ወራት ጊዜ በኋላ መንግስት አሁን ወረዳውን ወደ ቁጥጥር መልሷታል። ኦነግ ሸኔ ወረዳውን በተቆጣጠረበት ከ2 ወራት ባለፈ ጊዜያት በርካታ ሰዎችን በተለይም የመንግስት ሰራተኞችን ለይቶ በመያዝ አሰቃይቷል። ባገኘነው ተጨባጭ መረጃ 16 የወረዳ አስተዳደር ኃላፊዎች፣ 11 የመንግስት ሰራተኞች፣ 47 የሚሊሻ አባላት፣ 2 ፖሊሶች፣ 5 የቀበሌ ኃላፊዎች፣ ከማህበረሰቡ 20 ወንድና 4 ሴቶች፣ አጠቃላይ ከጊዳሚ ወረዳ 105 ሰዎች እና እንደ ቆንዳላና ቤጊ ካሉ ከአጎራባች ወረዳዎች 63 ሰዎች በአጠቃላይ ታፍነው የተወሰዱት 168 ሰዎች መገደላቸውን ነው ያገኘነው መረጃ የሚያሳየው በማለትም ዘርዝረዋል። ባለፈው ሳምንት በቄለም ወለጋ ዞን ጊዳሚ ወረዳ ታጣቂዎቹ ብሔርን መሰረት አድርጎ ባደረሱት ጥቃት 168 ሰዎች በጅምላ መገደላቸው ተዘግቧል። የግድያው መፈጸም እንደተሰማ መንግስት ዜጎችን መከላከል አልቻለም። እንዲሁም ታጣቂዎች ብሔርን መሰረት አድርጎ እያደረሱ ያለው ጥቃት እየተባባሰ ነው በሚል ከፍተኛ ውግዘት አስከትሏል። በተደጋጋሚ ወለጋ ውስጥ የሚፈጸሙ ጥቃቶች ስለመኖራቸው እሱን ተከትለው በርካቶች ስለመፈናቀላቸው እየተነገረ ነው። ችግሩን ከመሰረቱ ለመፍታት ምን መደረግ ይኖርበታል ትላላችሁ? ሀሳባችሁን አካፍሉበት። ወደ ቀጣይ መረጃችን ስናልፍ ኢንሳ የዋልታን ገጽ የጠለፉትን ደረስኩባቸው አለ። በአፍሪካ ህብረት ላይ የተቃጣውን ማክሸፉን ተናገረ። ከሰሞኑ የዋልታ የፌስቡክ ገጽ ላይ ማነው ጥቃት ያደረሰው የሚለው አንገብጋቢ ጥያቄ ሆኖ ነበረ። ኢንሳ ቀደም ሲል ከህወሓት ጋር ግንኙነት ያላቸው ብሎ የነበረ ሲሆን አሁን ላይ በውስጥ ያሉ ኤዲተሮች ላይ ጣቱን ቀስሯል። በዋልታ ሚዲያ የፌስቡክ ገጽ ላይ የደረሰው ጥቃት ከአድሚኖችና ኤዲተሮች ጋር የተያያዘ ጥቃት መሆኑን የኢመደብ ዋና ዳይሬክተር ዶክተር ሹመቴ ግዛው ገለጹ። በዋናነት ለጥቃቱ ለውጥ ምክንያቶችን ያስቀመጡት ዋና ዳይሬክተሩ አንዱ የዋልታ የፌስቡክ ገጽ ዋና admin ሀገር ውስጥ ካለመሆኑ ጋር የተያያዘ መሆኑን ጠቁመዋል። ሁለተኛው ምክንያት ደግሞ የሚዲያውን የፌስቡክ account access እንዲያደርጉ ኃላፊነት በወሰዱ አካላት ስህተት፣ በተለይም አንዱ የፌስቡክ editor የተላከለትን አጥፊ ተልዕኮ ያለውን link ያለ ጥንቃቄ በመክፈት ለመረጃ ጥቃቱ መፈጸም ሚና እንደነበረው ተናግሯል። ከቀናት በፊት ቃላቸውን የሰጡት የኤጀንሲው ምክትል ኃላፊ አቶ ከፍያለው ተፈራ ለዋልታ የፌስቡክ ገጽ መጠለፍ ከህወሓት ጋር ግንኙነት ያላቸውን ግለሰቦች ተጠያቂ አድርጎ ነበረ። አቶ ከፍያለው ችግሩ የተፈጠረው ቀድሞውንም እንዲህ አይነት አካውንቶች ሲከፈቱ ታማኝ ናቸው ተብሎ ኃላፊነት የተሰጣቸው ሰዎች ስለነበሩ ይህን ችግር ሳይደርሱ አይቀርም ብሎ የተናገሩ ሲሆን ጉዳዩ በዝርዝር ምርመራ ላይ እንደሆነ ጠቁመው ነበረ። አቶ ከፍያለው ከዚህ በፊት ታማኝ ናቸው የሚባሉት ግለሰቦች ከህወሓት ጋር ግንኙነት ያላቸው እንደነበረ የገለጹ ሲሆን እነሱ ናቸው እንደዚህ አይነት account እንዲከፍቱ ብለው የሚሰጣቸው። የዚያን ጊዜ እድል ሲያገኙ account ከፍተው ይጠቀማሉ። ተደብቆ እዚያ ውስጥ ነበሩ። በዚህ አይነት መልኩ እንደዚህ አይነት ጫና ለማድረስ ጥረት ሲያደርጉ ነበር ሲሉ ነበር የተናገሩት። ሆኖም ከቀናት በፊት የተጠለፈው የዋልታ ይፋ የፌስቡክ ገጽ እስካሁን አለመመለሱ ታይቷል። ኢንሳ ማስመለስ እንዴት ሳይችል ቀረ? ሌላ ጥያቄ ሆኖ ጉዳዩ ቀጥሏል።
ቀጣዩ መረጃችን የቀይ ባህር አፋር ተዋጊዎችን ህወሓት መግደሉ ተረጋገጠ ይለናል። የቀይ ባህር አፋር ፓርቲ ድምፁን አሰምቷል። ከኤርትራ ተሰዶ አፋር ክልል የሰፈረው የቀይ ባህር አካባቢ አፋር ህዝብ ህዝባዊ ወያኔ ሓርነት ትግራይ ህወሓት በቅርቡ በአፋር ዳግም የከፈተው ውጊያ ሰለባ መሆናቸውን የቀይ ባህር አፋር ዴሞክራሲያዊ ድርጅት አስታወቀ። ድርጅቱ ትላንት ባወጣው መግለጫ የኤርትራ መንግስት የሚያደርስባቸውን ግፍና በደል ሸሽተው አፋር ክልል የሰፈሩ ቁጥራቸው 15,000 የሚደርስ የቀይ ባህር አካባቢ አፋር ህዝብ ተጠልሎበት በነበረው በበረሃ ላይ የስደተኞች ጣቢያ ላይ ህወሓት ባካሄደው የከባድ መሳሪያ ድብደባ በርካታ ስደተኞች መገደላቸውንና መቁሰላቸውን አስታውቋል። ድርጅቱ እንዳለው ጥገኝነት ተሰጥቷቸው መጠለያ ውስጥ የነበሩና በአባላ፣ በኤረብቲና በዳሉ ከተሞች የተጠለሉ ሌሎች ስደተኞችም ተፈናቅለው ወደ ተለያዩ መንደሮች ውስጥ ተበታትነው ይገኛሉ። ህወሓት አካባቢውን የሚያጠቃው ለኤርትራ መንግስት የቀይ ባህር አፋር ኃይሎች ህወሓት አካባቢውን የሚያጠቃው የኤርትራ መንግስት የቀይ ባህር አፋር ኃይሎች የሚባል ጦር አሰልጥነዋል በማለት መሆኑን የገለጸው ድርጅቱ ይህም ህወሓት የሚነዛው የሐሰት መረጃ ነው ሲል አጣጥሏል። ከዚህ ሌላ ህወሓት የኤርትራ ታዋቂዎች በስደተኛ ጣቢያዎችና መኖሪያዎች ተገኝተዋል ሲል በኤርትራ መንግስት የሚደገፍ የአፋር ቀይ ባህር ኃይሎች አለ ለማለት እንደሚጠቀሙበትም ድርጅቱ አስታውቋል። በዚህም ህወሓት ህዝቡን ለማሳሳትና ለማደናገር እንዲሁም ሐቁን ለማዛባት እየሞከረ ነው ብሏል። ህወሓት በአፋር ክልል በዞን 2ና በቀይ ባህር አፋር አካባቢ ህዝቦች ላይ ሆነ ብሎ ያደርሳል ባለው ጥቃት ኢሰብአዊና ዘግናኝ ወንጀሎችን እየፈጸመ ነው ሲል የቀይ ባህር አፋር ዴሞክራሲያዊ ድርጅት ትላንትና በእንግሊዝኛ ባወጣው መግለጫ ከሷል። የቀይ ባህር አፋር ዴሞክራሲያዊ ድርጅት የኢትዮጵያ መንግስት፣ ዓለም አቀፍ የቀይ መስቀል ኮሚቴና ሌሎች ለስደተኞች መብቶች የቆሙ ዓለም አቀፍ ድርጅቶች በቀይ ባህር አካባቢ አፋር ስደተኞች ላይ የሚፈጸመውን ጥቃትና የሰብአዊ መብቶች ጥሰት እንዲያስቆሙና ለህዝቡ አስፈላጊውን ህጋዊ ከለላና ድጋፍ እንዲሰጡም ጥሪ አቅርቧል። ወደ ቀጣይ መረጃችን ስናልፍ የተቆለፈ የባንኮች ዘርፍ ለውጭ ክፍት እንደሚያደርግ ፍንጭ ተሰጠ። የውጭ ባንኮች በኢትዮጵያ እንዲገቡ ይጠበቃል። ኢትዮጵያ ለውጭ ባንኮች በሯን ስለምትከፍት ባንኮች ለዚህ ዓለም አቀፍ ውድድር ራሳቸውን ማዘጋጀት እንዳለባቸው ጠቅላይ ሚኒስትር አብይ አህመድ ማሳሰባቸው መንግስት የባንክ ዘርፉን ለውጭ ክፍት ሊያደርግ መዘጋጀቱን አመላክቷል ተብሏል። ጠቅላይ ሚኒስትሩ የኢትዮጵያ ንግድ ባንክ ባስገነባው አዲሱ የዋና መስሪያ ቤት ህንፃ ምረቃ ላይ ነበር ይህንን ፍንጭ የሰጡት። ኢትዮጵያ ላለፉት 30 ዓመታት የውጭ ባንኮች እንዳይገቡ አስቀምጣ የነበረው ክልከላ ከዚህ በኋላ እንደማይቀጥል በመጠቆም የኢትዮጵያ ንግድ ባንክም ይህን የፖሊሲ ለውጥ ተከትሎ ለሚመጣው ፉክክር ራሱን ማዘጋጀት እንዳለበት አሳስቧል። የኢትዮጵያ ንግድ ባንክ ድርሻ በኢትዮጵያ ባንኮች ውስጥ ከሚቀመጡ የገንዘብ መጠን የ52% እንዲሁም ከ1 ትሪሊየን በላይ የሚሆን ጠቅላላ ሀብት የዘርፉን 62% የሀብት ድርሻ እንደሚወስድም ጠቅላይ ሚኒስትር አብይ ጠቅሶ ነበረ። በዚህም ባንኩ እንደ ቀዳሚነቱ ለሌሎች ባንኮች ምሳሌ በመሆን መልኩ ራሱን ለዓለም አቀፍ ውድድር እንዲያዘጋጅ አሳስቧል። ይህም ለዘመናት ዝግ የነበረውን የባንክ ገበያ ለውጭ የመክፈቱ ነገር በውስጥ ውሳኔ ሳይሰጥበት እንዳልቀረ ፍንጭ የሰጠ ነው ተብሎለታል። የኢትዮጵያ ንግድ ባንክ ስር የሰደደ ግንዱ የጠነከረ ኢትዮጵያ አሁን ባለችበት ሁኔታ ከሁሉም ባንኮች የጠነከረ መሆኑን የተገለጸ ሲሆን ባንኩ ኢትዮጵያ በሯን ለውጭ ባንኮች ስትከፍት ከሚኖረው የሀገር ውስጥ ውድድር ባሻገርም በምስራቅ አፍሪካና ሌሎች ገበያዎች ተወዳዳሪ ሆኖ መውጣት እንዳለበት አሁን ላይ ከመንግስት አቅጣጫ እንደተሰጠው ተመልክቷል። ወደ መጨረሻው መረጃችን አለፈን። የደቡብ ሱዳን ጎሳዎች ጥቃት ህጻናትን በማገት ለሽያጭ ማቅረብ ነው ተባለ። ከደቡብ ሱዳን ወደ ጋምቤላ ክልል ድንበር ጥሰው በመግባት ህጻናትን አፍነው የሚወስዱት የሙርሌ ጎሳ ታጣቂዎች ወንጀልን የሚፈጽሙት በሱዳን ለሚገኙና ልጅ ለሚፈልጉ ግለሰቦች ለሽያጭ ለማቅረብ መሆኑን ክልሉ ለአንድ ሚዲያ አስታወቀ። የደቡብ ሱዳን ሙርሌ ጎሳ ታጣቂዎች ሰሞኑን ወደ ጋምቤላ ክልል ድንበር ጥሰው በመግባት ህጻናትን አፍነው የወሰዱት በባህላቸው መሰረት ትዳር ለመመስረት ብዙ ሀብት ሊኖራቸው እንደሚገባ ስለሚታመን ህጻናቱን በሀብት ለመለወጥ መሆኑን የጋምቤላ ክልል ፕሬስ ሴክሬታሪ ጽሕፈት ቤት ኡገቱ አዲንግ ተናግሯል። ከደቡብ ሱዳን ወደ ጋምቤላ የገቡት የሙርሌ ጎሳ ታጣቂዎቹ የካቲት 2 2014 ቀን 7 እና 10 ሰዓት እንዲሁም ሌሊት 10 ሰዓት ላይ ወደ ጋምቤላ ክልል ድንበር ጥሰው በመግባት ሶስት ህጻናትን አፍነው መውሰዳቸውን ኃላፊው ገልጿል። ኃላፊው አክለውም ድንበር ጥሰው ወደ ጋምቤላ ክልል በገቡት ታጣቂዎች ታፍነው የተወሰዱት ሶስቱ ህጻናት በዲማ ወረዳ በስደተኞች መጠለያ ካምፕ ይኖሩ እንደነበርም ተናግሯል። ህጻናቱ ታፍነው በመወሰዳቸው ከተፈጠሩ ችግር በተጨማሪ ታጣቂዎቹ በዲማ ወረዳ በነበሩ ሁለት ንጹሐን ሰዎች ላይ ከባድ እና ቀላል የአካል ጉዳት ማድረሳቸውን ገልጿል። ታጣቂዎቹ ህጻናቱን አፍነው የሚወስዱት ለምን ዓላማ ነው ሲባል ኃላፊው ታጣቂዎቹ ህጻናቱን የሚወስዱት ለገበያ ለማቅረብ ነው ብለዋል። በሙርሌ ባህል የስርቆት ልምድ የሌለውና በሌብነት ያልተሰራ ወጣት ጎረመሰ ተብሎ አይቆጠርም። ጎረመሰ ተብሎ የሚቆጠረው ሰው ሲገድልና ንብረት ሲዘርፍ ነው ያሉት ኃላፊው ከብት ከዘረፉ ሚስት ለማግባትና ትዳር ለመምራት ብቃት እንዳላቸው ማረጋገጫ ነው ሲል አብራርቷል። ውጉቱ አክሎም ልጅ የሌላቸውና የሚፈልጉ በሱዳን አካባቢ ያሉ ባለሀብቶች ሀብታቸውን በልጅ ስለሚቀይሯቸው አንድ ሕፃንን በመውሰድ ብዙ ከብት ማግኘት እንደሚችሉ ታሳቢ በማድረግ ነው ሕፃናቱን የሚወስዱት ሲል ገልጿል። ኃላፊው አያይዘውም ታጣቂዎቹ ሕፃናቱን የሚወስዱት ብዙ ከብት መንዳት ለስርቆት የማይመች በመሆኑና ከዚህ ይልቅ አንድ ሕፃን ሰርቆ በቀላሉ ብዙ ገንዘብ ማግኘትን እንደ ቀላል አጋጣሚ ስለሚጠቀሙበት ነው ሲል አስረድቷል። ታጣቂዎቹ ከዚህ በፊት በተደጋጋሚ እንደዚህ አይነት ጥቃቶችን ፈጽመዋል የሚሉት ጉደቱ ለስርቆቱ ከላይ ከተዘረዘሩ ምክንያት በተጨማሪ አግተው የሚወስዷቸውን ሕፃናት እንደመያዣ በማድረግ ከቤተሰቦቻቸው ብዙ ሀብት ለመቀበል ስለሚያስብ ነው ብሏል። ታዲያ ታግቶ ከተወሰዱት ሶስት ህጻናት በተጨማሪ በአካባቢው ነዋሪዎች ላይ የሞት አደጋ መድረሱ ነው። እስካሁን ማንነታቸው ያልታወቁ ሰዎች ሰሞኑን ከጋምቤላ ከተማ በመነሳት መዳረሻውን ወደ ኑዌር ዞን አድርጎ ሲጓዝ በነበረ የጭነት መኪና ላይ ጥቃት በመሰንዘራቸው ሹፌርና ረዳቱ ሕይወታቸው አልፏል። በሀገሪቱ ሕግ መሰረት ሰውን መስረቅና መግደል ሕግን ከመተላለፍ በዘለለ ኢሰብአዊ ድርጊት ነው የሚሉት ኃላፊው የክልሉ ልዩ ኃይል ታጣቂዎች የገቡበትን ቦታ የመከታተል ተግባር እያከናወነ መሆኑን ጠቁሞ በሂደት የሚያገኙትን መረጃ ለሕዝብ እንደሚያሳውቁ አመላክቷል። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን በሌላ መረጃ እስከምንገናኝ ቸር ሰንብቱ።